የፍልስጤሙ መሪ ሞሐመድ አባስ በሩሲያ ተገኝተው ከፕሬዝዳንት ፑቲን ጋር ተነጋግሯል። ፑቲንም ከፍልስጤም ጎን መሆናቸውን የተናገሩ ሲሆን ለፍልስጤም ሀገርነትም እንሰራለን ብለዋል። ኢራን እስራኤልን እቀጣለሁ እያለች ነው። የተለያዩ የአውሮፓ ሀገራት ያቀረቡላትን ጥያቄ ውድቅ ያደረገችው ኢራን ለምላሽ መዘጋጀቷን ይፋ አድርጋለች። የአሜሪካ የጦር መሳሪያ ክምችት ከፍ እንዲል ፕሬዝዳንት ባይደን ማዘዛቸው አነጋጋሪ ሆኗል። አሜሪካ በቀጣይነት በርካታ ጦርነቶችን ለማድረግ መወሰኗን የሚያሳይ ነው እየተባለም ይገኛል። ሰላም ጤና ይስጥልን። እየተከታተላችሁ የምትገኙት ሰሞነኛ ወታደራዊ መረጃችንን ነው። ሰሞነኛ ወታደራዊ ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊ መረጃዎችን ወደ እናንተ የምናደርስበት ጥንቅር ነው። በዛሬው መረጃችን የተለያዩ ዓለም አቀፍ ጉዳዮችን እንመለከታለን። የሀውቲ ታጣቂ ቡድን በሰና የሚገኘውን የመንግስታቱን ድርጅት የሰብአዊ መብት ጽሕፈት ቤት መውረሩ ተነገረ። ቡድኑ በጽሕፈት ቤቱ የነበሩ ተሽከርካሪዎች፣ ልዩ ልዩ ንብረቶችን መዝረፉን ነው የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ የገለጹት። የዩክሬን ወታደሮች በ100 ኪሎ ሜትሮች ርቀት ወደ ሩሲያ ግዛት ከገቡ በኋላ የሞስኮን ድንበር ጥሶ መግባት ቀላል ነው አሉ። ሩሲያም ዩክሬንን ስትወር እንደ ምልክት ያስቀመጠችውን Z ዩክሬን ወደ ሩሲያ ግዛት ስትገባ እየተጠቀመችበት ትገኛለች። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ መረጃችን አለፍን። ሩሲያ ከፍልስጤም ጎን። ፑቲን ከፍልስጤሙ መሪ ሙሐሙድ አባስ ጋር ያደረጉት ውይይት መጠናቀቁን ክሬምሊን አሳውቋል። ልዩ ወታደራዊ ዘመቻው ቢቀጥልም ሩሲያ ለመካከለኛው ምስራቅ ክስተቶች ትኩረት መስጠቷን ትቀጥላለች ሲሉ የሩሲያው ፕሬዝዳንት ተናግረዋል። በልዩ ወታደራዊ ዘመቻ ውስጥ ብንሆንም በመካከለኛው ምስራቅ ያሉ ክስተቶችን ሩሲያም ችላ አትልም ሲሉ ፕሬዝዳንት ፑቲን ከፍልስጤሙ መሪ ሙሐሙድ አባስ ጋር ባደረጉት ውይይት ላይ ተናግረዋል። አክለውም እንደ አለመታደል ሆኖ አሁን ላይ ሩሲያ ጥቅሟን ማስጠበቅና ሕዝቦቿን በጦር መሳሪያ ኃይል መጠበቅ እንዳለባት የታወቀ ነው። ነገር ግን በመካከለኛው ምስራቅም ሆነ በፍልስጤም እየሆነ ያለው ነገር ትኩረት ሳንሰጥ አልቀረንም ሲሉ ፑቲን ተናግረዋል። የተባበሩት መንግስታት ድርጅት ለፍልስጤም የሀገር እውቅና የመስጠት ተልዕኮ ከሽፏል ሲሉ ሙሐሙድ አባስ ከፑቲን ጋር በነበራቸው ቆይታ ወቅት ተናግረዋል። ኢራን እስራኤልን ካልቀጣው አይመልሰኝ አለች። ኢራን የአውሮፓ ሀገራት በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረቡላትን ጥሪ ውድቅ አደረገች። የኢራን ውጭ ጉዳይ ሚኒስትር እንደገለጸው ፈረንሳይ፣ ጀርመንና እንግሊዝ ኢራን በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረቡት ጥሪ ፖለቲካዊ አመክንዮና ዓለም አቀፍ የሕግ መርሆችን የሚጥስ ነው። ሶስቱ የአውሮፓ ሀገራት በትላንትናው ዕለት ባወጡት የጋራ መግለጫ ባለፈው ወር የሐማስ የፖለቲካ መሪ ሀኒዬ በቴህራን መገደሉን ተከትሎ ኢራንና አጋሮቿ በእስራኤል ላይ ጥቃት ከመሰንዘር እንዲታቀቡ ጠይቋል። የኢራን ውጭ ጉዳይ ሚኒስትር ቃል አቀባይ ቃኒን ሶስቱ ሀገራት ያወጡት መግለጫ ጽዮናዊው አገዛዝ የፈጸመውን ወንጀል ሳይቃወም ኢራን ሉዓላዊነቷንና የግዛት አንድነቷን ሲጣስ ምላሽ እንዳትሰጥ ይጠይቃል ብለዋል። ቀናኒ እንደገለጹት ቴህራን እስራኤልን ለመመከት መዘጋጀቷንና ፓሪስ፣ በርሊንና ለንደን የጋዛውን ጦርነት ናፋቂውን እስራኤልን ለአንዴና ለመጨረሻ ጊዜ እንዲቃወሙ ጥሪ አቅርበዋል። በመካከለኛው ምስራቅ ያለው ውጥረት ከፍተኛ ደረጃ ላይ የደረሰው የሐማሱ መሪ ሀኒዬ በኢራን ዋና ከተማ ቴህራን በአዲሱ የኢራን ፕሬዝዳንት በዓለ ሲመት ላይ ከታደመ በኋላ ባረፈበት ክፍልና የሄዝቦላ ወታደራዊ አዛዥ ሽኩር ደግሞ በቤይሩት ከተማ ዳርቻ መገደላቸውን ተከትሎ ነው። ሐማስና ኢራን ግድያውን ፈጽማለች ባሏት እስራኤል ላይ የበቀል እርምጃ እንደሚወስዱ ዝተዋል። ኢራን መቼና እንዴት የሚለውን ባትገልጽም በእስራኤል ላይ ጥቃት መሰንዘሯ የማይቀር እንደሆነ ግልጽ አድርጋለች። ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጠናው ከፍተኛ ግጭት ይቀሰቀሳል የሚል ስጋት ተፈጥሯል። የተፈጠረው ውጥረት እንደሚያሳስባት የገለጸችው አሜሪካም ሚሳኤል የሚሸከሙ የጦር መርከቦቿን ወደ መካከለኛው ምስራቅ መላኳን ይፋ አድርጋለች። የአሜሪካ የጦር መሳሪያ ክምችት እንዲጨምር ታዘዘ። ባይደን በርካታ ጦርነቶችን ለመዋጋት በማሰብ የአሜሪካ የኒውክለር ጦር መሳሪያን የማስፋፋት እቅድ እንዳላቸው አንድ ዘገባ አመላክቷል። እንደ አውሮፓውያን አቆጣጠር ከ2026 ጀምሮ የባይደን አስተዳደር ከብዙ አስርተ ዓመታት በኋላ የአሜሪካ ስትራቴጂካዊ የኒውክለር ጦር መሳሪያዎችን በከፍተኛ ደረጃ ለማስፋፋት ማቀዱን ኢኮኖሚስት ዘግቧል። ከሩሲያ ጋር ያለው የስትራቴጂክ የጦር መሳሪያ ቅነሳ ስምምነት ጊዜው ካበቃ በኋላና አሜሪካ በአንድ ጊዜ ከሩሲያ፣ ከቻይና፣ ከኢራንና ከሰሜን ኮሪያ የተጋረጠባትን የኒኩለር ስጋቶችን ሳቢያ የአሜሪካ ፖሊሲ አውጪዎች የኒኩለር ጦር መሳሪያ የማስፋፋት እቅድ ውስጥ መግባታቸውን ዘገባው አመላክቷል። ቀደም ሲል የተደረጉት የኒኩለር ጦር መሳሪያ ቁጥጥር ስምምነቶች የጦር መሳሪያ ክምችቱን ቁጥር ቀንሶታል።
እንደ አውሮፓውያን አቆጣጠር በ1986 70 ሺህ የነበረው የኒኩለር ጦር መሳሪያ ክምችት ዛሬ ላይ ወደ 12 ሺህ ዝቅ እንዲል ማስቻሉን አመላክቷል። ነገር ግን የቻይና የኒኩለር ጦር መሳሪያ እንደ አውሮፓውያን አቆጣጠር በ2020 ከነበረበት በጥቂት መቶዎች አድጎ እንደ አውሮፓውያን አቆጣጠር በ2030 ወደ 1000 የሚደርስ ሲሆን በ2035 ደግሞ ወደ 1500 ከፍ ይላል ተብሎ እንደሚጠበቅ ዘገባው አክሎ ተንትኗል። ሀውቲ የተመድን ቢሮ ተቆጣጠረ። የሀውቲ ታጣቂ ቡድን በሰንዓ የሚገኘውን የመንግስታቱን ድርጅት የሰብአዊ መብት ጽሕፈት ቤት መውረሩ ተነገረ። ቡድኑ በጽሕፈት ቤቱ የነበሩ ተሽከርካሪዎች፣ ልዩ ልዩ ንብረቶችና ሰነዶችን መዝረፉን ነው የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ የገለጹት። ሁቲዎች በፍጥነት ጽሕፈት ቤቱን ለቀው መውጣት አለባቸው፣ የወሰዱትን ሁሉንም ንብረትና ሰነድም ሊመልሱ ይገባል ብሏል ከፍተኛ ኮሚሽነሩ። አሶሺየትድ ፕሬስ በዘገባው የሀውቲዎችን ምላሽ ለማካተት ያደረገው ጥረት እንዳልተሳካ ገልጿል። የተመድ የሰብአዊ መብቶች ጽሕፈት ቤት በሰንዓ የሚገኘውን ዋና ቢሮውን እንዲሁም በሁቲዎች ቁጥጥር ስር ያሉ ቢሮዎቹን የዘጋው በሰኔ ወር 2024 ነበር። ይሁን እንጂ ዓለም አቀፍ እውቅና ያለው የየመን መንግስት በተቆጣጠረው አካባቢ ስራውን መቀጠሉን ይገልጻል። ሁቲዎች በሰኔ ወር በተመድ መስሪያ ቤቶችና በዓለም አቀፍ ግብረሰናይ ተቋማት የሚሰሩ 60 ሰዎችን በቁጥጥር ስር አውለው ማሰራቸው ይታወሳል። ከእነዚህ ውስጥም ስድስቱ የተመድ የሰብአዊ መብቶች ጽሕፈት ቤት ሰራተኞች ናቸው ተብሏል። የየመኑ ቡድን 60 የመንግስታቱ ድርጅት ተቋማትና የግብረሰናይ ድርጅቶች ሰራተኞችን በቁጥጥር ስር ባዋለ ማግስት የአሜሪካም እስራኤል የስለላ መረብ አባላት ናቸው ያላቸውን አካላት መያዙን መግለጹም አይዘነጋም። ቡድኑ በለቀቀው ተንቀሳቃሽ ምስልም 10 የየመን ዜጎች በሀገሪቱ የሚገኘው የአሜሪካ ኤምባሲ ተመልምለው የስለላ ስራ ሲሰሩ እንደነበር ሲናገሩ ይደመጣሉ። የመንግስታቱ ድርጅት ግን ሰራተኞቹ በግዳጅ ሀውቲዎች የሚፈልጉትን እንዲሉ ተደርጓል በሚል የቀረበውን ቪዲዮ አጣጥሎታል። ሰንዓን ጨምሮ አብዛኛውን የየመን ክፍል የተቆጣጠሩት ሁቲዎች በዓለም አቀፍ ደረጃ እውቅና ከተሰጠውና ሳውዲ መራሹ ጥምረት ከሚያግዘው የየመን መንግስት ጋር ከ2014 ጀምሮ የእርስ በርስ ጦርነት ውስጥ መግባታቸው ይታወቃል። በኢራን እንደሚደገፍ የሚነገርለት ቡድኑ እስራኤል በጋዛ ጦርነት ከጀመረች ወዲህ ለሐማስ አጋርነቱን ማሳየቱ የሚታወስ ሲሆን ቴልአቪቭን እያገዙ ነው ባላቸው ሀገራትና ዓለም አቀፍ ተቋማት ላይ ጥቃት በማድረስ ላይ ይገኛል። የሩሲያን ድንበር መስበር ቀላል ነበር። የዩክሬን ወታደሮች በ100 ኪሎ ሜትሮች ርቀት ወደ ሩሲያ ግዛት ከገቡ በኋላ የሞስኮን ድንበር ጥሶ መግባት ቀላል ነው አሉ። ሩሲያም ዩክሬንን ስትወር እንደ ምልክት ያስቀመጠችውን Z ዩክሬን ወደ ሩሲያ ግዛት ስትገባ እየተጠቀመችበት ትገኛለች። በወታደራዊ ተሽከርካሪ፣ በታንክና በሌሎችም መሳሪያዎች ላይ ዩክሬን ይህንን ምልክት እያኖረች ነው። ዩክሬን በ100 ኪሎ ሜትሮች የሚቆጠር የሩሲያን ግዛት ይዛለች። በጦርነቱ በዩክሬን ወገን የተመዘገበ ከፍተኛ ውጤት ነው። በድንበር ያለው ኩርስክ ግዛት አስተዳዳሪ እንዳሉት ዩክሬን ከሩሲያ መኖሪያ አካባቢዎች 28ቱን የያዘች ሲሆን ወደ 200 ሺህ የሚጠጉ የሩሲያ ዜጎች ተፈናቅለዋል። ሁለት የዩክሬን ወታደሮች ቶማሽና አኮርድ ሩሲያን በመውረራቸው ደስተኛ መሆናቸውን ተናግሯል። ድንበር አልፎ መዝለቅ የተቻለው ሰው አልባ አውሮፕላናቸው ለ2 ቀናት ባደረገው ትግል ነው ብለዋል። ወደዚህ እንድንመጣ ትዕዛዝ ሲሰጠን ምን ማለት እንደሆነ አላወቅንም ነበር። የጠላቶቻችንን የመገናኛና የስለላ መስመሮች ቆርጠናልም ብለዋል። በትክክል ምን ያክል የሩሲያ ግዛትን በቁጥጥር ስር እንዳስገቡ ግልጽ አይደለም። ዋና ኃላፊው ኦሌክሳንደር ሲራስኪ 100 ስኩዌር ኪሎ ሜትር በዩክሬን ቁጥጥር ስር ነው ቢሉም አሁንም ድረስ ጥያቄዎች አሉ። የሩሲያ መከላከያ ሚኒስትር እንዳሉት ዩክሬን ወደ ሩሲያ ግዛት የበለጠ ዘልቃ ለመግባት ፍላጎት አላት። ከዚህ ቀደምም እንደዚህ ተብሎ እምብዛም ትክክል ሳይሆን ቀርቷል። ሆኖም ግን ዩክሬን በወታደራዊ ዘመቻው ለመቀጠል ቁርጠኛ ትመስላለች። በአጎራባች ሱሚ ግዛት እንደ አውሮፓውያን አቆጣጠር በ2022 ከታየው ወዲህ የአሁኑ ከፍተኛ እንቅስቃሴ የተደረገበት ነው። ያ ወቅት አካባቢው ነጻ የወጣበት ሲሆን አሁን የታየው እንቅስቃሴ ላለፉት 18 ወራት ከታየው የላቀ ነው። ምን ያክል ስኬታማ ይሆናል የሚለውን ለማወቅ ግን ጊዜው ገና ነው። ፕሬዝዳንት ቮሎዲሚር ዜሌንስኪ እንዳሉት ሩሲያም ወደ ዩክሬን መሳሪያ የምትተኩስባቸው ቦታዎች ኢላማ ተደርገዋል። ፍትህና ሰላም ቅርብ ናቸው ሲሉም ፕሬዝዳንቱ ተናግረዋል። ዩክሬን ጠንካራ ወታደሮቿን ወደ ድንበር አካባቢ ልካለች። አብዛኛዎቹ ፈርጣማ ናቸው። ፊታቸው ላይም ድካም ይነበባል። አንድ በሩሲያ ግዛት የሚገኝ የዩክሬን ወታደር በቴሌግራም በላከው መልእክት እንደገለጸው ለወራት የታቀደ ኦፕሬሽን ነው። ማስደንገጥ ችለናል። ምንም መከላከል ሳይገጥመን በቀላሉ ነው የገባነው። ነሐሴ 6 በተለያየ አቅጣጫ ድንበር አልፈን ገብተናል ብሏል። ወዲያው ምዕራባዊ የከተማዋ ክፍል ሱዳዝ ደርሰናል ሲሉም አክሏል። የአየር ጥቃትና ውጊያ ሲባባስ በሁለቱም ሀገራት ድንበር ላይ ያሉ በ10 ሺዎች የሚቆጠሩ ዜጎች ተፈናቅሏል።
ከዚህ በኋላ ሩሲያ በዩክሬን መሬት ከመዋጋት ይልቅ በራሷ መሬት ለመዋጋት ትገደዳለች ብላ ዩክሬን ታምናለች። ይህ የዩክሬን አጸፋዊ ምላሽ በሰላም ድርድር የሚኖራትን ሚና ከፍ ያደርጋል ብለው የሚያምኑ የዩክሬን ዜጎችም በርካቶች ናቸው። በተቃራኒው የሰላም ንግግርን ሊያከስም ይችላል የሚሉም አሉ። የዛሬው ወታደራዊ መረጃችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።